ጠጥተው ሳሩን ይበላሉ ማለት ነው። ያው ዘበኞች አሉ። ዘበኞቹ ሳያዩን ከብቶቻችን ቶሎ እያባረርን ከዚህ እንሄዳለን ማለት ነው። እነሱ ደግሞ በአጋጣሚ ከርቀት ካየናቸው ከብቶቹን እየደበደብን እንዴት እንደምናባርር ስማማ ጠይቁኝ። እና ከዛ ደግሞ ማዶ ላይ ልጆች አሉ። ከዚህ ከወንዙ በታች ያለው እንግዲህ ወንዙን እንዳላሳያችሁ ጫካ ነው፣ ፈርቼ ነው ወደ ወንዙ ወደታች ያልወረድኩት ማለት ነው። ከዛ ማዶ ካሉ ልጆች ጋራ ደግሞ እንጣላለን። እኛ ወዲህ ማዶ እነሱ ማዶ ነው ያሉት እና ስንጣላ ወንጭፍ እየሰራን በወንጭፍ ነበረ የምንማታው ማለት ነው። ወንጭፍ ከዚህ እወረውራለሁ እኔ ማዶ፣ እነሱም ከዛ ይወረውራሉ። ጓደኞች አሉ፣ ሴቶች ጓደኞች አሉ። እኛ ሰፈር በቃ እንዳለ ሴቶች ነን ከብቶች የምናግደው እና ከዛ በቃ ወንጭፉን እንወረውራለን፣ እነሱም ከዛ ያወረውራሉ። ምክንያቱም ወንዙ ሲሞላ መሻገር አይችሉም። መሻገር የሚችሉ ቢሆኑ ያው አይለቁንም ማለት ነው። ስለዚህ እነሱ መሻገር ስለማይችሉ እነሱን በወንጭፍ እንመታለን ማለት ነው። ገደል ከብቶች ከገቡባቸው ከብቶቻቸውን እንዳይመልሱ ድንጋይ እንወረውራለን ማለት ነው። በቃ የልጅነት ነገር እና እዚህ ጋር መጥቼ ልጅነቴን በጣም በጣም ነው እያስታወስኩት ማለት ነው። እውነት ለመናገር በጣም ደስ ይላል። እንደዚህ ደግሞ ሰው ሀገር ላይ ቆይተን ስንመጣ ሀገራችን ላይ መተን ደግሞ ስናይ የሚሰማን ስሜት ቅርታ ልነግራችሁ አልችልም። እና በጣም እንትን ይለናል እና እኔ ራሷ ምን እንደማወራ እንዴት እንደማድረግ በቃ ልነግራችሁ አልችልም። በጣም ነው ደስ ያለኝ። እዚች ቦታ ከጀርባ የምታየው ድልድይ ደግሞ ይሄ እንዳልኳችሁ ቦያ ስትዘጋ በዚች በድልድይ እየወረድን ከታች ከወንዝ ውሃ እንቀዳ ነበረ። በአህያ ነው የምንቀዳው። አሁን ላይ በእርግጥ ጫካና ስለሆነ ጅቡ ራሱ በጣም በቃ 12 ሰዓት እና በቃ በፊት 1 ሰዓት እንደዚህ አካባቢ ነው ጅብ የሚወጣው። አሁን ግን 11 ሰዓት 10 ሰዓት አካባቢ በኢትዮጵያ ማለት ነው ጅብ ስላለ ማንም አይወርድም ወደዚህ ወደ ወንዝ ማለት ነው። ብቻቸውን ራሱ ቀን ራሱ አይሄዱም፣ በቃ ይኖራሉ ጫካ ውስጥ ተገብቶ ማለት ነው። እና እኛ በዚች በወንዟ በድልድዩዋ ላይ ነበረ ውሃ የምንቀዳው። አህያችንን እዚህ ጋር እያመጣን ውሃ እንቀዳለን ማለት ነው። እና የዛሬው ቪዲዮ እናንተን ላሳያችሁ ብዬ ያመጣሁት ነገር ይሄ ነው። ቪዲዮውን ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። አዳዲስ ቤተሰቦች የሆናችሁ ደግሞ ቤተሰብ መሆናችሁንም እንዳትረሱ እላችኋለሁ። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።